የሀና አባት ኖላዊ በጣም ተናዷል። ሀና እንግዲህ ሁሉም ነገር እንግዲህ የሄደላት ይመስለኛል። እርግብ ደግሞ በጣም እየተዋረደች ነው። የሰራችው ነገር ይሄ አቮካዶ አለመጠጣቷ ብዙ ነገር ያጋለጠ ነው። ሜላት ብዙ ነገር እየተፈታተነቻት ነው። ብዙ ነገርም ላይ እንትን እያለቻት ነው። እንግዲህ አቶ ኖላዊ የሀና አባት በጣም ተናዷሉ። እንግዲህ ሀሴርና ተምቹ በሰሩት ነገር በጣም በጣም ነው ያዘኑት። ሀሴርና ተምቹን እየፈለጉ ያሉ እንግዲህ ፍለጋ ላይ ሀናን ሰሞኑን ባያችሁት ቪዲዮ ለምንድን ነው ማይመጡት ብሎ ከመጡ ቀን ጀምሮ ተምቹንና አሲርን እንደ ፍለጋ ሁሌ እየፈለጉ ነው። እናም ደግሞ ሀና አረ ምንም ነገር አልተፈጠረም አባዬ፣ ዝም ብላ ቁጭ በል፣ ዝም ብሎ ነው ይመጣሉ እነሱ ትለዋለች። በዛን ሰዓት በፍጹም በፍጹም የሆነ ነገርማ አለ በማለት ያፈላልጋሉ። የሀና አባት ከደሴ ከመጡ ቀን ጀምሮ እና ተምቹንና ሀሲርን ፍለጋ ጀምሯሉ። እንግዲህ ሀና ይሄን ነገር የምነግረው ነገር ስለሌለ እሷ አልነግርም ስትለው እሱ ደግሞ ፍለጋውን ጀምሯል። ሁለቱንም እየፈለገ ምንም እንቅልፍም የለም ሰላምም የለም። ከሀናም ጋር መቼም ሰላምም የላቸውም። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። የተወደዳችሁ የተከበራችሁ የቻናሌ ቤተሰቦች እንግዲህ ቪዲዮን ከወደዳችሁ like እና share እያረጋችሁ፣ ለቤቴ አዲስ የሆናችሁ like እና subscribe እያረጋችሁ ደውል ምልክቷን ማጥቆሩን እንዳትረሱ እያልኩኝ እንግዲህ የሀና ታሪክ እንግዲህ ወዴት እያመራ ነው እሱን እንፈተፍታለን ማለት ነው። ሀና እንግዲህ ያው ሁሉንም ነገር ተምቹ እና ሀሲር የሰሩት ነገር አባትዮ በጣም በጣም እንትን እያለ ነው። ወደ ቤት ባለመምጣታቸው ለምንድን ነው ማይመጡት? ምንድን ነው የተፈጠረው? በማለትም እንግዲህ እሳቸውም ደግሞ በጣም ተለውጦ በጣም አምሮባቸው ሌላ ሰው ሆኖ ወጣት ሆኖ ነበር የመጡት። እሷም ስትቀበላቸው ሌላ ሰው ነው ነበር የመሰላቸው ማለት ነው። እንግዲህ እነሱ ፍለጋቸው ቀጥሏሉ፣ ፍለጋቸው እንትን ብሏሉ። ሀናና እሱ ደግሞ ምንም እየተስማሙ አይደለም። እሷም ልትነግረው ምንም ፍቃደኛ አይደለችም። በዛ የተነሳ እሱም አባትዮም አኩርፏታል ማለት ነው። እሱም እንግዲህ በተቀመጠበት እንትና ማን ነው የሆነ ልጅን አስተውሎ ሀሲር እንዲመጣ አስደረገ እና አንተ ነበር የፈለከኝ ለምንድን ነው የጠራኸኝ ብሎ እሱን እያናገረው ቀና ብሎ ደግሞ እሱን የሀናን አባት አቶ ኖላዊን ሲያያቸው በጣም ደነገጠ። እንዴ እርሶ ኖት እንዴ በስመ አብ በማለትም በጣም ደነገጠ። እውነትም ሌላ ሰው ነው የሚመስሉት። መጀመሪያ የታዩና አሁን የታዩ ሰው ሌላ ወጣት ሌላ ሰው ነው የሚመስሉት። ሀናም እንደመጣ ነግረዋለች። የኔ አባት ካገኛችሁ ይገላችኋል፣ የሰራችሁትን ተንኮልና ሴራችሁን ይዛችሁ ከዚህ ቦታ ጥፉ። ይሄን ነገር ግን ከሰማ እናንተን ዘልዝሎ እንደሚጥላችሁ፣ ይሄንንም ነገር ደግሞ ማረገው ለእናንተ ብዬ ሳይሆን አባቴ ወደ እስር ቤት እንዳይገባብኝ ነው በማለትም ነግራችኋለች በተደጋጋሚ። እሱም ስል መቼ መጡ ሲል እሱ አይመለከታም፣ አዎ መጥቷል በማለትም ትነግረዋለች። በዛ ነበር ያው ልጁም ደውሎ ሲጠራው ሁለቱም ተገናኝቶ ጠፋህ እንዴ? ምን ነው እንደዚህ አማና ሰጥቻቸው ምናምን ሲላቸው አይ ሰፈር ቀይረን ነው በማለትም ይነግረዋል። ምን ነው እሷን አማና ሰጥቼ ሀና እኮ ጥበቃ ማያስፈልጋት ልጅ ነች፣ ጎበዝ ጠንካራ ልጅ ነች በማለትም ይነግረዋል። ሁለቱም ና እስቲ ሊጋብዛህ በማለትም ይዞት ይሄዳል እና ሁለቱም ተገባብዞ በጣም አሪፍ ነበር በማለትም ያመሰግነዋል። ና በቃ ቤት እንሂድ ሲለው እምቢ አለው። ማጋ ሀና ጋ አራ አልሄድም በማለት ይነግረዋል። በዛን ሰዓትም የሀናም አባት እንግዲህ ግራ እየተጋባው ነገሩም እንዳለው በዛ ነበር ያወቀው። እና ደግሞ ቤት ሲመጣም ሀናንም አላዋራትም። እና ምን ሆነህ ነው አባ ቆየህ እኮ ለምንድን ነው የቆየህ በማለትም ታናግረዋለች። በዛን ሰዓትም እሱም ምንም አልሆንኩኝም በማለት ያናግራታል። እና ሁሉም ነገር ግራ እንደገባው ሁሉም ነገር ምን እንደሆነ ምን እንደተፈጠረም ግራ በጣም ግራ ተጋብቷል። የሀና አባት የሀናን ነገር ለማወቅ በጣም ይጥራሉ። ከዛን ጊዜ ከተጀመረ የተፈጠረውን ነገር እናም ደግሞ ከኋላ ከኋላ ሄዶ ብዙ ነገርም ማጣራትም ይፈልጋል። በዚህ ደግሞ የእነ ሰላም አክስትም እንግዲህ አያታቸው ማለት ነው ፎቶ ይዛ እቺ እርግብ ነች፣ እቺ እርግብ አይደለችም በማለት ሀሴት አይደለችም፣ እናም ደግሞ በማለት ሀናንም ቶሎ ጥሪልኝ በማለት ሰላምን ሀናን አስመጥታ ሀናንና እርግብን ቁጭ አርጋ ሁለቱንም ትመለከታቸዋለች።
እሷ ነች እሷ አይደለችም፣ እሷ ነች እሷ አይደለችም። ሁሉንም ነገር ግን ተመልክታ ከጨረሰች በኋላ አንቺ ግን ምንሽም የቤት ሰው አትመስይም፣ በዚህ ቤት የተፈጠርሽም አትመስይም፣ ሀና ግን ሁሉ ነገሯ ይመስላል በማለትም ትነግራታለች። እና እንዲህ ልትኝ እንዴት ቻልሽ በማለትም ትነግራታለች። እና አያታቸው አንድን ነገር ከያዘች እስከምጨርስ በጣም እንትን ነች። የሀናም አባት አፈን የሰላምም አባት እንደዚሁ ልክ እሱም ማጣራቱን ቀጥሏሉ። እናም ደግሞ ወይዘሮ ሜላት በብዙ ነገር ግራ ተጋብታለች። እርግቡም በብዙ ነገር ለማናገር ትሞክራለች። ምንም ጥሩ ምላሽም የምሰጣት ነገር የለም። ስታናግራትም የገለማመጠች ነው የምትነግራት። አራ ግን ብዙ ነገር ብዙ ጊዜ ለማናገር ፈልጋለሁ። እንደ ድሮም አታናግርኝም፣ እንደ ድሮም አታቀርብኝም፣ ስጠይቅሽም ስገቢም ሰላም አትይኝም በማለት እናትየውንም ታዋራታለች። እና ያዋራሁሽ እኮ ነው፣ እኔ አሁን ስራ አለብኝ በማለት ትነግራታለች። እነ ሰላምም አያት ከሰላም ጋር ሄዶ ሁለቱም ፎቶውን ይዛ ይመካከራሉ። እኔ ግን እቺ እርግብ ነች ማነች ምትሏት ስሙ ሌላ አውጥታላታለች ምትሏት ልጅ በፍጹም የዚህ ቤት ልጅ ነች ብዬ አላምንም በማለት ትነግራታለች። ምንዋም የዚህ ቤት አይመስልም። እኔ ግን እንትና ሀና ነች ብዬ ነው ማስበው በማለት ትነግራታለች። ቆይ ግን እንደዚህ ለማለት እንዴት አሰብሽ? ትላት። እስቲ ፎቶውን በደንብ ተመልከቺው፣ በደንብ እዩ ትላታለች። አየዋለሁ፣ ከስንት ጊዜ ጀምሬ ሁሌም አየዋለሁ፣ ነገር ግን እኔ የሚመስለኝ ሀና ነች በማለት ትነግራታለች። ምናሴም በተደጋጋሚ ሀና መታ ለምን ምግብ አትሰራም? እማዬ አንቺ ለምንድን ነው ኩሽና የምትገቢው? ለምንድን ነው የምትደክሚው? እንደ ደከመሽም አውቃለሁኝ። ለምንድን ነው እንደዚህ የምትሰሪው? እሷ መታ ግን ትስራ ሲል በፍጹም ያለቀ ነገርን አትመልስ በማለት ትናገራለች። እናም ደግሞ እሷ ደግሞ ሰላምም እንግዲህ ምንድነው በሰሞኑ በተፈጠረ ነገር ቅር ብሎሻል ወይ? በጣም ይቅርታ አድርግልኝ። እናም ደግሞ አልተረዳሁሽም በማለትም ሰላምን ታናግራታለች ወይዘሮ ሜላት። ኧረ እኔማ ያው ምንም ማድረግ አልችልም ስላልተረዳሽኝ በማለት እሷም ብዙ ነገር ትናገራለች። አይ እኔ እንዳ ለምን ነበር ልታናግርኝ የፈለግሽው ስላት፣ አይ ትምህርቴን ለመቀጠል ፈልጋለሁ። ኧረ እባክሽ ትላታለች። አዎ ደስ ብሎኛል በማለት ትነግራታለች። ምን ነው ደስ አላለሽም ወይ? በምን ለምንድን ነው እንደዚህ ያልሽ? ትላት፣ ደስ ብሎኛል፣ እንደውም በእኔ ምክንያት ይሄን ማቋረጥሽ ራሱ በጣም በጣም ጭንቅላቴ እረፍት አጥቶ ነበር። ስለዚህ መቀጠል አለብሽ ትላታለች። እናም ደግሞ ብዙ ኮሌጆችን አዋርቻለሁኝ እና እቀጥላለሁ ትላት። ለገንዘብ እንክች ብለሽ አታስቢ፣ ገንዘቡን እኔ ስለምችልልሽ፣ ስለዚህ አንቺ ተማሪ በማለት ደስ ብሏት እሷንም ትነግራታለች። እሺ እማዬ እኔ እኮ እረዳሻለሁ፣ ሁሉንም ነገር አውቃለሁ፣ ነገር ግን እኮ ስለምታናድጂ ነው በማለት ትነግራታለች። እናም ደግሞ ያው አዲሷ ልጅሽንም ክፍሏ እሷ ክፍል ነው ያለሁት በማለትም ብዙ ጊዜ ትናገራታለች። ሰላምም ወደ ሳሎን ተኝታ ነበር። በዛን ሰዓትም እንግዲህ እርግብ መታ ምን ነው እዚህ ነው የተኘሽው እንዴ በማለት ትነግራታለች። አዎ ምን ነው ሰላም ነው ላናግርሽ ፈልጌ ነበር ትላታለች። ምን ነበር ልታናግርኝ የፈለግሽው ስትላት፣ አይ ላናግርሽ ፈልጌ ነበር፣ ስለዚህ በጣም ስለጨነቀኝ ነው እማዬ ሰሞኑን ስታናግረኝም ትክክል አይደለችም ትላታለች። እና አንቺ ለምንድን ነው የተጨነቅሽው? ምን የሚያስጨንቅሽ ነገር አለ? ሀና ትጨነቅ እንጂ ሀና የቤት ልጅ ነኝ ብላ መታ ብዙ ነገር ስላለች እሷ ትጨነቅ። አንቺ እውነታው ነገር ይዘሽ ስለሆነ ምን ያስጨንቅሻል? እውነታ ነገር ስላለሽ በምርመራ የተመረመርሽው ስላለሽ ምንም ያስጨንቅሽ ነገር የለም ትላታለች። አንቺ ልትወቅሽኝ ነው ወይስ እንትን ልትይ ነው በማለትም ታናግራታለች። እሷ ግን ያው ውስጧ የያዘውን ይዞ ስለሆነ እሺ ብላ ተወች። የሀናም አባት ተምቹን እንግዲህ አግኝቶ አንጠልጥሎ አንቆ ይዞታል። እሷም በጣም ፈቶና መስቀሉን የሰረቁት እነሱ ናቸው በማለት ስለነገረችው በጣም ተናዶ ሁለቱንም አንጠልጥሎ ይዟቸዋል። በጣም ተናዶባቸዋል ማለት ነው። እሱም እነዚህ ሰዎች ጋር ካልወሰሽኝ መቼም አልፋታቸውም እና በማለት ዛቻቸውን እንግዲህ በጣም ተናዷሉ። የት ነው መወስታችሁ ስትለው የልጅቷ ቦታ ፈቶና መስቀል የወሰደችው ጋር ውሰጂኝ በማለትም ብዙ ተናዶ አውርቷል። እንዲሁም ሰላም ጠርታት የሰላም አባትና ሀናን ነይ ብሏት ሁለቱም ቆሞ ቤታቸው ድረስ ሄዶ በር ላይ ቆሞ ነይ ብሏት ነበር። ስትወጣም አባትዮም ተከትሏት ወጥቶ ነበር። በዛን ሰዓት በቃ ሰላምዬ አንቺ ትሄጃለሽ፣ እኔና ሀና እናውራ በማለትም ይነግራታል። እሺ ችግር የለም በማለትም ትሄዳለች። በዛን ሰዓት ሀና አንቺ እኮ የተፈጠረውን ነገር እናም ደግሞ እኔ በጣም ሰላም ነስቶኛል፣ ስለዚህ አንቺ ያረግሽው ነገር እውነት ነው ወይ ውሸት ነው ብሎ ይጠይቃታል። አባ በጣም በጣም ይቅርታ አድርግልኝና እኔ ለውሸት ብዬ አባቴን በውሸት ለማሳከምም አልፈልግም፣ በሰው ገንዘብ አልፈልግም በማለት ትነግሯለች። እኔም በጣም እረፍት ከልክሎኛል። ስለዚህ ይህን ነገር እስከ ማስተካከል ድረስ መቼም አልቀመጥም በማለት ነግሯታል። በዛን ሰዓት ይሄን ያዩ የሀና አባት ሼባ የሆነ ሽበት ነው፣ አራ ይሄ ኮፍያ ነው በለኝ፣ ይሄ ጺም ነው በለኝ በማለትም እንግዲህ በጣም ተናዷል። የእሷም አባት እውነት ለእሷ ፍቅረኛ መስሏታል ማለት ነው። ከዛም ገደለችኝ፣ አራ ይሄ ምንድነው ማያ እውነት ነው ይሄ ከኩያ ካልሆነ ከዚህ ብሎም ይናገራል። ከዛም ቤት ስገባ እና ሰላም ብላው ስገባ ዝም ብሎ ተናዶ ያዋራታል። ምን ሆነሃል አባ ትለዋለች። አረ ምንም ያልሆንኩ ነገር አለ ይላታል። ምን ሆነ ነው እና ንገረኝ ትለዋለች። በፍጹም እና አንቺ ምን አለበት ካቻሽ ከእኩያሽ ጋር ብትሆኚ ምን አለበት ብሎ አናግራታል። ነገሩ አልገባኝም ትለዋለች። ምን እንደዚህ ያደርግሻል? ከእኩያሽ ጋር ብትሆኝ ከነሱ ጋር ብትውይ ጥሩ አይደለም ወይ? እንደዚህ ነው እንዴ ይላታል። አራ እኔ ወይ አሁንማ ነገሩ ገባኝ አባ፣ እኔን እኮ አንቴ ቆንጥታ ትክክል እንትን አድርጋ ያሳደከኝ ሰው ነኝ። እኔ ባሉ ባልታ ቦታ ምሆን ሰው አይደለሁም አውቃለሁ በማለትም ትመልስለታለች። ቤተሰብ ቪዲዮን like ያደርጋችሁ። ወሰላሙ አለይኩም።